እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንደሰነበታችሁ አላህ ሱብሃነሁ ወተዓላ እኔንም እናንተንም ሰላም አድርጎን ተገናኝተናል። ኢንሻአላህ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን ጀሚአን ኢንሻአላህ። ዛሬ ጠለም መስያለሁ ዩኒፎርም ምናምን ነገር በነገራችን ላይ አሪፍ ዩኒፎርም ነው ማለት ነው። شوفوا ኪስ ራሱ ምናምን ነገር አለው። በነገራችን ላይ ዛህራ ናት የሰጠችኝ ማለት ነው። እና ተመችቶኛል። ዛህራ شكرا جزاك الله خير። በጣም አሪፍ ነው፣ ማስታወሻ ነው። እና ዛሬ ምን ልላችሁ ነው መሰላችሁ? ሱብሃንአላህ የርዚቅ ጉዳይ ግርም ያደርገኛል ማለት ነው ወዶችዬ። ወላሂ እሞታለሁ ያለ አይሞትም፣ እኖራለሁ ያለ አይኖርም፣ እሄዳለሁ ያለ አይሄድም። ለምን መሰላችሁ ወዶቼ እንደዚህ ያልኳችሁ? እኔ ስራ ገብቼ የሆነ ባልቴት ነበረች፣ አመልያ ምናምን ሆነች፣ አልቻልኳትም። ወር ከ5 ቀን ተቅሪበን እንደዛ ነገር ይመስለኛል ሰርቼ አመልያ ትንሽ ኢንፌክሽን አለ አይደል ስላለ ስላበጠ ትቻት ወጣሁ ማለት ነው። ትቻት ወጣሁኝ። ታውቃላችሁ ከሳውዲ አረቢያ አንድ ቀንም ተስፋ ቆርጬ አላውቅም ነበረ። እንዲህ ዘንድሮ እኔ እንጃ አላውቅም። አላሁ አለም ይመጣላችሁ ነው። ከዛ መጣሁኝ ቤት ውስጥ አልሐምዱሊላህ መጣሁ። እቃዬን ወደ ሀገር ረተብኩኝ። የተወሰነ እንዳቅሜ ሰው ባለው ነው ባለችኝ ረተብኩኝ። እዛም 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 ሄጄ ሱቅ አልሐምዱሊላህ ወለከል ሐምድ። አሁን ሰሞኑን ይገባል ተብያለሁ ማለት ነው። ምን ልላችሁ መሰላችሁ? ከዛ በቃ ሁሉ ነገር የሆነ ጨለማ ነገር መስሎ ታየኝ። በቃ ሁሉ ነገር አስጠላኝ ታውቃላችሁ። ምንም እዚህ በቃ እኔ የምኖርለት ነገር ያለ ስራው በቃ ተስፋ ቆረጠኝ። በቃ እንግዲህ ሳውዲ አረቢያ ስራ አይገኝም፣ በቃ ተዘጋ በቃ ነው ያልኩት። ወላሂ ላዚም እንግዲህ አዎ ወር ከስንት ቀን ነው ተቀመጥኩኝ? ወር ከ15 ቀን ተቅሪበን ቤት ውስጥ ማለት ነው። ቤት ውስጥ እንግዲህ ከ6 ወር ውስጥ አንድ ወር ነው የሰራሁት። አዎ ሳህ ከዛ ወር ከ15 ቀን ተቀመጥኩ። ወላሂ እላችኋለሁኝ እቃዬን ልኬ ሄጄ ነው የተመዘገብኩት ኤምባሲ ማለት ነው። ኤምባሲ ተመዘገብኩኝ። ከዛ በሳምንቴ ተጠራሁ። በሳምንቴ ስጠራ ኧረ እስቲ ቆይ ካለ ሱብሃነሁ ወተዓላ እኮ ተስፋ አይቆረጥም፣ እስቲ እርዝቄን ልየው ብዬ ተውኩት። ቢስሚላህ ኑ ሻይ እንጠጣ። ከዛ ተውኩትና ተቀመጥኩኝ። ቢያንስ ተቅሪበን እኔ እንጃ ተተውኩት በኋላ 15 ቀን ይሁን 20 ቀን ይሁን ተቀምጬ እንደገና ደግሞ ሂጂ ሂጂ የሚል አባዜ ያዘ። ያኔ ኸላስ ስራ ምንም ነገር የለም። በደላላ 1000 ብር 1000 ብር፣ እሱም ደግሞ 200 የደላላ ከፍለ ነው ከስንት አንድ ያለ አልፎ አልፎ ማለት ነው። እንዴ 800 በሉት የደላላ የምሰጥበትም ምንም ነገር የለኝም። አባብሻለሁ ሀቂቃ ማለት ነው። ወላሂ እውነቴ ነው። በቃ ሁሉ ነገር ጨለማ መስሎ ታየኝ ታውቃላችሁ። የሆነ አላ ምድሪ ለምድሯ ብትጦኝ እኔ እንጃ እንደ ዘንድሮ የሆነ ቦርሳዬም ባዶ ሆኖ አያውቅም ነበር። እንደገና እንደገና እኔ እንጃ የሆነ ነገር ከፋኝ። የኔ ብቸኝነት ተሰማኝ ይሆን አላሁ አለም። የሆነ ብቻ ኢትዮጵያ ሂጂ ሂጂ የሚል ነው የያዘኝ ነበረ። ከዛ እንደገና ዘይነብም እሄዳለሁ አለች፣ ፋጡማም እሄዳለሁ አለች። ፋጡማ መንዝማ ታወራለች። ተዝቀደምም እንደዚሁ ተነስታ ቀርታለች። ይሁንና እኔ ዘንድሮ ነው የተነሳሁት ሀቂቃ። ከዛ ሀዲን የልጆች ይሰራል ተብለን ሀዲን ስንሄድ ሐሙስ ቀን ነበረ። በመሀል አቋርጠዋል ለካ ምንም አልጻፉ፣ ምንም ማስታወቂያ ወጡት ነገር የለም። ሀዲን ከዛ ልጆችን ይዘን ሄድን። እኔም ልጅ አገኘሁ ሁለት ልጅ። ከዛ ሄደን ስናበቃ ዛሬ እኮ የልጆች የለም አሉ። በስ ምዝገባ ብቻ ተመዝግባችሁ ሂዱ፣ እንደ አዲስ የተመዘገባችሁት ማታ እንደ አዲስ ተመዝገቡ አሉን። እንደ አዲስ ተመዝግበን እኔም ፋጡማም ዘይነብ መጣን። ከዛ አሁንም ልክ በሳምንቱ ተጠራ፣ በሳምንቱ ተጠራን። አሁን ቁርጥ ነው አልኩኝ። ልጆችን ይዘን ሀር ፎቶኮፒ ተደርጎ የአባትነሽ የምንድነሽ ፎቶ ተነስተው ያንን ከፍለ ምናምን ነገር ወደ ምርመራ ገባን። ምርመራ ነው የሚባለው አይደል? ያው የፖሊስ ጥያቄ በሉት።
ከዛ ገና ሲያይ ሰውየው ሱብሃንአላህ ኮከብ እዚህ ላይ የተጻፈብኝ ነው የሚመስለኝ። ወላሂ ለዓዚም እውነቴ ነው። ገና ሲያይ ተመለሽ ተመለሽ ነው ያለኝ። ወላሂ እሽፍቅ አልኩት። ምን ሌሽ ይመለሳል አልኩት። ተመለሽ ያንቺ አይደለም ተመለሽ አለኝ። በተለይ ትልቁ ልጅ በጣም ነጭ ነበረ። እንደገናም ደግሞ ትንሽ በቃ ነፍስ ስላወቀ 3 ዓመት ሆኖታል። በቃ ያለቅሳል ማለት ነው። እናቱን ይዛ ገባች። ብትለምናቸው ብትለምናቸው ሙስተሂል አሉ። አበደን ሙስተሂል። ከዛ ለመኗቸው። የአንቺ ልጅ አይደለም አሉ። ያችኛቱ ደግሞ ትንሽ ጠየምም ትላለች፣ እሷም ደግሞ ጥቁር ናት አሉ። ኧረ እባክህ እንዴ ጉድ እኮ ነው። ሱብሃንአላህ ግን እናንተ ያለ ይቅር ይበለን። ወላሂ ጦርነት ነው ልጅ ይዞ የሚሄደው። ራስ ምታት። ያ ሰውዬ ወላሂ ላዚም ላይኑ አስጠላ ነው፣ ላይኑ አስጠላ ነው። ሁለተኛም ብንገባ አላስተናግድም እናንተን አለ። ሙስተሂል አናስተናግድም። ሄደሽ አለ አዲስ አበባ ትያዣለሽ፣ የሰው ልጅ የአረብ ልጅ ወይ ነው አባቱ አለ ማለት ነው። በነገራችን ላይ እናቱ ራሱ ነጭ ናት፣ ቆንጅዬ ናት። ወላሂ ላዚም ሱብሃንአላህ። ግን እምቢ አለ፣ እምቢ አለ። ከዛ ኸላስ እኔ እንደው ምንም አልመሰለኝም። ምክንያቱም ኸላስ እርዝቄ የምኪን እዚህ እርዝቄ ሆኖ ነው አልኩኝ። ምንም ሳልል የዘይነብ ስንሳያ ጉድ ጥሯት ይሆን አልኩኝ። ገና ከመግባታችን ነበር ተስፋ የቆረጥነው እኔና እሷ። ዘይነብ አለፈች፣ ምንም ሳያንገራግሯት አለፈች። ኦ ሲምባሲዋን ወጣ ጨረሰ። ከሁሉም ቀድማ እሷ ጨረሰች። እሷና ዘምዘም ጨረሱ። ከዛ ጓደኛዬ ደግሞ ላይ አለብያ ምናምን ስለያዘች ልጅቱ ጋራ ተወዛወዘች። እሷም ጨረሰች፣ በአንድ ልጅ በራሷ ማለት ነው ጨረሰች። ስምባሲያቸውን ሶስቱም ያዙ፣ ዘይነብም ዘምዘምም ፋጡማ። መሬም ብትቀር ቅርት ቁጭ ብላ ማለት ነው ምንም ሳትይዝ። ተብሃና እየገረመኝ ነው፣ የገረመኝ ነገር ነው። ከዛ እንደገና ቤት ውስጥ መጣን። ኸላስ አላህ አልኩኝ። እስቲ ስራ ተተገኘ ተገኘ፣ ካልተገኘ ደግሞ ሳምንት እጄ መዘግባለሁ። ወላሂ እላችኋለሁ ኤምባሲ ያወጣሁትን ብር ሆዴ ውስጥ ብበላው፣ ሆዴን አስሬ እየሄድኩኝ ብበላው ይጠቅመኝ ነበር። 200 ምናምን ብር አወጣሁት እስከ ምሻወር ማለት ነው። ከዛ አሁን እንደገና አሁንም ባየው ሳምንት ሆነኝ ማፊ ስራ ሀባቢ። አሁንም ሄጄ 50 ብር ምሻወር ተመዝግቤ መጣሁ። ተመዝግቤ መጥቼ አስታውሳለሁ። የሰኞ ያለፈው ሳምንት ነበር የተመዘገቡ፣ 15 ሰኞ ቀን ነው። በነገራችን ላይ ዛሬ 16 ቀን ነው ስራ ተመጣሁ። ከዛ ተመዝግቤ የምጥት ስል አሱር ላይ ስራ ተደወለልኝ። ይሄ ስራ አሱር ላይ ማለት ነው። አሱር ላይ ተደወለልኝ። ለማክሰኞ ቀጠርኳት። ተኝቼ አደርኩኝ። ማክሰኞ ወደዚህ መጣሁኝ። ዘይነብ እና ፋጥማ ነበሩ። ለ17 እና ለ18 ነው አሻራ የተቀጠሩት። ስብሃንአላህ ተኸየሉ። ለ18 እና ለ17 ነበረ። 17 ዘይነብ ናት፣ 18 ፋጡማ ናት። ከዛ ፋጡማ ቀረች፣ አስቀራት አሊ አትሄጂም ሮመዳን ድረስ ቆይ ብሎ ማለት ነው። ብትቀር ማን ዘይነብ እኔ እንጃ ሱብሃንአላህ። ከዛ ዘይነብ ሄዳ አሻራ ሰጥታው ጨራርሳ አሁን ትኬት ላይ ናት ማለት ነው። እንግዲህ ለሳምንት ትኬት ትቆርጣለሁ ብላለች። ትመሃናለሁ ምን ልላችሁ ፈልጌ ነው፣ የአላህን ስራ ነው ልነግራችሁ የፈለግኩት እዚህ ጋ ማለት ነው። እሄዳለሁ አለው አይሄድም፣ ሞታለሁ አለ አይሞትም፣ የታመመ ሁላ አይሞትም፣ ደግሞ ጤነኛ ሁሉ አይሞትም ማለት አይደለም፣ ይሞታል። ሐቂቃ እውነቴ ነው። ሱብሃንአላህ ያለህን ስራ ነው እንግዲህ እኔ እዚህ ጋር ልነግራችሁ የፈለግኩት። እና አሁን ዘይነብ እንግዲህ ከሳምንት በኋላ ኢትዮጵያ ናት፣ እርዚቋ ማለት ነው። እዛ እንኳን ምንም ያንገራግሯት ነገር የለም። አሻራ ቦታ ምንም ምንም ያንገራግሩኝ ነገር የለም ማለት ጨርሳ መጣ። ግን ታውቃላችሁ የሆነ ባርባር ባርባር ነገር አለኝ ይሆናል አይደለ? እኔ እንጃ ወላሂ ከአንድ ጎኔ ክፍል ያለች ነገር ነው የተሰማኝ ማለት ነው። ምክንያቱም ቢያንስ እንኳን በተዋወቅንባት ጊዜ ጀምሮ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር፣ እኔ እንጃ ከምነግራችሁ በላይ ምርጥ ልጅ ናት ማለት ነው። አንተም ተው አንቺም ተው ብላ ሰው ቢጣላ የምታስታርቅ፣ በቃ በክፋት አትወድም፣ ለሰው ልጅ ክፋት አትወድም። ያንን አየሁባት ማለት ነው። ግን ይህን የአንዳንዳችን ውስጣችን የሆነ ነገር ሊኖረን ይችላል። የሆነ ሀዘን ሊኖረን ይችላል። የሆነ ችግር ሊኖረን ይችላል። የራሷን ችግር ትታ ለሰዎች ችግር ነበር የምትቆመው ማለት ነው። እና ዘይነብዬ በሰላም አላህ ሱብሃነሁ ወተዓላ ያስገባሽ። ኢንሻአላህ ደግሞ ቪዲዮ እንሰራለን ማለት ነው ባላህ ፍቃድ።
እኔም ደግሞ አንድ ቀን እንኳን ፈቅዳልኝ ብሄድ፣ አንድ ቀን ብፈቅድልኝ ደስ ይለኝ ነው አንድ ማለት ነው። ኢንሻአላህ ዱአ አድርጉልኝ። እኔ ደግሞ ጠለቦ ቢያንስ እንኳን እስከ ረመዳን እንድትቆይልኝ ማለት ነው ውዶችዬ። ኢንሻአላህ ጉሉ ኢንሻአላህ። እና ሰላማችሁ ይብዛ። የዚህን ያክል ናት እርዚቅ ይገርመኛል። ወላሂ ለአዚም ሱብሃንአላህ። እኔ ቀረው ዘይነብ ልከር ነው ማለት ነው። እና ይሄንን ይመስላል። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።